ዛሬ ስለ አካል አገልግሎት እንመለከታለን። ኤፌሶን 4:15 እና 16 እንደዚህ ይነበባል። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሣ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። መልካም ዜና አለን። በአብሮነት አንድ ነገር ለመስራት መጀመሪያ የሚያደርጉት organization ማቋቋም ነው። ስራውን ለመስራት አንድ እቅድ፣ አንድ ራዕይ ለማስፈጸም መጀመሪያ structure ይበጃል። Chairman፣ ኮሚቴ ይዋቀራል። ከላይ ወደ ታች ይኬዳል። በሰው ራዕይ ዙሪያ ሰዎች ይሰበሰባሉ። ያ organization በመሪው ልክ ያድጋል። በመሪው ችሎታ ይወሰናል። ያ organization በጥቂት ሰዎች ይመራል። በጥቂት ሰዎች ሰራተኝነትና በብዙ ሰዎች ተከታይነት ነገሩ ወደ ስራ ይገባል። ወደ እግዚአብሔር መንግሥት ስንመጣ ብዙ ጊዜ ያንን ኮፒ እናደርጋለን። በዓለም ላይ ያለውን አሰራር የለመድነውን በስራ ቦታ በተለያየ ቦታ ውለን የምንመጣበትን የአሰራር አይነት ወደ እኛ ወደ እግዚአብሔር መንግሥት አምጥተን በቤተ ክርስቲያን ክርስቲያኖች በአብሮነት አንድ ነገር ለመስራት ስንፈልግ በዛው አይነት መንገድ እንሄዳለን። በእግዚአብሔር ቤት ውስጥ ያለን በአንድ ራዕይ ዙሪያ ተሰብስበን የእግዚአብሔርን ሥራ እንስራ ስንል ከዓለም መኮረጅ የለብንም። የተሻለ የአሰራር ዘይቤ በመጽሐፍ ቅዱስ ውስጥ ተገኝቷል። ያም የአሰራር ዘይቤ የአካል አገልግሎት ነው። አካልን ልብ ብለን ብናይ እጅ የራሱን ሥራ ይሠራል፣ ዓይን የራሱን ሥራ ይሠራል፣ ጆሮ የራሱን ሥራ ይሠራል። ሁሉንም የሚያቀናጀው የሚመራው ራስ ነው። በእግዚአብሔር መንግሥት ውስጥ ራስ ክርስቶስ ነው። ራስ ክርስቶስ ነው። ባለ ራእዩ ክርስቶስ ነው። ሐሳቡ ከክርስቶስ ነው። እኛ ባለ አደራዎች ነን። በዚህ topic ላይ ሌላ ቪዲዮ ስለሰራን ወደ ውስጥ አልገባም። ስለዚህ ባለ ራእይ በሆነው በክርስቶስ ዙሪያ ተሰብስበን ራሱ አንተ ነህ፣ የመሰብሰባችን ራስ አንተ ነህ፣ የመሰብሰባችን ምክንያት አንተ ነህ ብለን በክርስቶስ ዙሪያ እንሰበሰባለን። የዚህ ስብስብ አካሄድ limit የሚያደርገው ክርስቶስ ነው። አያችሁ፣ organization ላይ organization ኑ የሚያድገው በመሪው ልክ ነው። መሪው ነው የሚወስነው። እዚህ ላይ ክርስቶስ በአካል ውስጥ ግን ክርስቶስ ራእይ ከሆነ በጣም limited አይደለም። Generational የሆነ ለትውልድ የሚተርፍ ስራ መስራት ይቻላል። ምክንያቱም ራስ የሚያቀናጀው የሚመራው ክርስቶስ ነው። ሁለተኛ ደግሞ የምናየው ምንድን ነው? እግር የራሱን ስራ የሚሰራው፣ ጆሮ የራሱን ስራ የሚሰራው ስለተገጣጠመ ነው። ምንም እንኳን እጅ የራሱን ስራ በራሱ ኃላፊነት ቢወጣም ዓይንም ብልት፣ እያንዳንዱ ብልት በራሳቸው መንገድ independent ሆኖ ስራቸውን ቢወጡም የተገጣጠሙ ናቸው። ደም ይደርሳቸዋል፣ አየር ይደርሳቸዋል፣ nervous system አለ። የተገጣጠሙ ነው።
በጅማት እየተገጣጠመ እንዲሰራ የሚያደርግ ክርስቶስ ነው ይላል። እኛንም እንግዲህ በእግዚአብሔር ቤቱ ስንሰራ በአንድ ራእይ፣ በክርስቶስ ራእይ፣ በባለ አደራነት ተሰብስበን ስንገጣጠም የሚያገጣጥመን አሁንም መንፈስ ቅዱስ ነው። Organic በሆነ መንገድ ነው የምንገጣጠመው። ከታች ወደ ላይ ነው የሚያድገው። በ structure አይደለም የምንጀምረው። በኮሚቴ፣ በሊቀመንበር፣ በዛ መንገድ አይደለም የምንሄደው። ልብ ለልብ በመተዋወቅ፣ ልብ ለልብ በመያያዝ፣ በመተሳሰር መንፈስ ቅዱስ ልብና ልባችንን knit እንዲያደርገው፣ እንዲያገጣጥመው፣ አንድ አይነት tempo እንዲኖረን፣ የእሱን ምሪት መስማት እንድንችል፣ በሱ መንገድ መሄድ እንድንችል መንፈስ ቅዱስ እድል ይኖረዋል። Organic በሆነ መንገድ እንያያዛለን። በመንፈስ ቅዱስ ጊዜ እንያያዛለን። ከትንሹ ጀምረን ወደ ትልቁ ነው የምንሄደው። ከውስጥ ጀምረን ወደ ውጭ ነው የምንሄደው። መንፈስ ቅዱስን ማወቅ ይሆንልናል። መንፈስ ቅዱስን መስማት ይሆንልናል። Spiritually attuned እንሆናለን። In tune እንሆናለን ከመንፈስ ቅዱስ ጋር። ሶስተኛ ደረጃ ብልቶች ሁሉም ስራ አላቸው። ስራ ፈት የሆነ ብልት የለም። እንደዚህም በአብሮነት ስንሆን፣ በመንፈስ ቅዱስ የአካል አገልግሎት ስናገለግል ተቀማጭ የለም፣ የሚጠባበቅ የለም። በፍጹም ትህትናና በፍቅር ሁሉም ይሮጣል፣ ሁሉም ይሰራል። ስራ ፈት የለም። Criticize ለማድረግ ጊዜ የለውም። ምክንያቱም ራሱ ሰራተኛ ነው። ስራ የሌለው ነው የሚወቅሰው። ስራ የሌለው ነው አቃቂር የሚያወጣው። ሁሉም ግን በስራው ተጠምዶ የራሱን ስራ ሲይዝ ጊዜ የለውም፣ ለወሬ ጊዜ የለውም። አራተኛ ስንመለከት ይናበባሉ። ዓይን እያየ እግርን ይመራዋል። ጆሮ እየሰማ እጅ ስራውን ይሰራል። ይናበባሉ። Open communication አለ። ስለዚህ በአብሮነት ስንሰራ በአካል አገልግሎት ውስጥ ሁሉም ድምፅ አለው። የሁሉም ድምፅ ይሰማል። በአብሮነት ተቀምጠን ስንመካከር እንዴት እንደሰራን፣ እንዴት እየሄድን እንደሆነ፣ በየት ደረጃ ላይ ያለን እንደሆነ open መድረክ አለ ለመነጋገር። ሐሜት የለም፣ የጓዳ ወሬ የለም። ምክንያቱም መድረኩ voice ማድረግ እንችላለን፣ ድምፅ ማሰማት እንችላለን። ሁላችንም voice አለን። ስለዚህ የግል የጓዳ ወሬ የለም፣ ሐሜት የለም። በዚህ አይነት መንገድ ነው እንግዲህ የእግዚአብሔርን ስራ በአካልነት መስራት የምንችለው። Independent ሆነን ነገር ግን ተያይዘን፣ የሚያያይዘን መንፈስ ቅዱስ ሆኖ፣ ራዕይ ኖሮን፣ አንድ purpose፣ አንድ vision፣ አንድ mission ኖሮን፣ ባለቤቱ የሆነው ክርስቶስ፣ ራስ የሆነው ክርስቶስ ዙሪያ ሆነን በዚህ አይነት መንፈስ ብንሄድ በክርስቶስ ልክ የሆነ ትውልድ የሚሻገር፣ የሚጸና፣ sustainable የሆነ፣ የማይሰለች፣ የማያደክም፣ በመንፈስ ቅዱስ የተቃኘ፣ በጸሎት የታሸ፣ የእግዚአብሔርን ድምፅ በመስማት፣ በመጠባበቅ፣ በብዙ ትዕግስት፣ በብዙ ትህትና፣ በብዙ ፍቅር አንድ ላይ ሆኖ የሚሰራው ስራ የአካል አገልግሎት ለየት ያለ ነው። ምክንያቱም ነገር ግን ይላል እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ ነው የምናድገው። እርሱን ወደ መምሰል ነው የምናድገው። ሁላችንም አንድ የምናየው famous የሆነ visible የሆነ ክርስቶስ ነው። ወደ እሱ ነው የምናድገው። እያደግን እያበብን ምሳሌ መሆን ማለት ይሄ ነው። የአካል አገልግሎት ብርሃን የምንሆነው ለዚህ ነው። ጨው የምንሆነው በዚህ አይነት መንገድ ብንሄድ ነው። የሰናፍጭ ቅንጣት ትንሽ ናት፣ ግን አድጋ ለብዙ መጠለያ ትሆናለች። የእግዚአብሔር ጊዜ በእግዚአብሔር መንገድ ሲኬድ እንግዲህ እንደዚህ ነው። የአካል አገልግሎት ስንል በዚህ አይነት መንገድ ለየት ባለ ባልለመድነው ባላየነው መንገድ በዚህ አይነት መንፈስ ለመንቀሳቀስ እግዚአብሔር ጸጋውን ያብዛልን። በተከታታይ እንቀጥላለን። በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.